በየቤታችሁ ሆናችሁ በጄኤምኤም ቴሌቪዥን የሎይድ ሾው እየተከታተላችሁ ያላችሁ ውድ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። ይህ ሎይድ የቤተሰብ show ነው። ሎይድ የቤተሰብ show እንደሚታወቀው ዘወትር እሁድ ምሽት 2 ሰዓት ጀምሮ የሚተላለፍ ፕሮግራም ነው። እየተከታተላችሁና ምክርና አስተያየታችሁን እየሰጣችሁን ስላላችሁ ከልብ እናመሰግናለን። ውድ ተመልካቾቻችን፣ ባለፈው ሳምንት አቅርበነው የነበረው የወጣቶች ፕሮግራም ላይ ብዙዎቻችሁ እንደተማራችሁበት፣ እንደታነጻችሁበት ነግራችሁናል። ስለዚህም ደግሞ እናመሰግናለን። ዛሬ ደግሞ ከአዲስ እንግዳ ጋራ እዚህ ተገኝተናል። እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁኝ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየሁ ነኝ። ቴሌቪዥኑ ደግሞ ጂኤምኤም ቴሌቪዥን ነው። አብራችሁን ቆዩ። መተናል። እንግዲህ እንኳን ደህና መጣችሁ። እናንተ ናችሁ ማለት የሚገባችሁ። እንኳን ደህና ቆያችሁን። ዛሬ ከአዲስ እንግዳ ጋር አለን። እንግዳችን ዘማሪ ናት እና ባለቤቷ፣ ልጇ ከነሱ ጋር አብረን እንቆያለን። በጣም የምወደው መዝሙሯ ስላለ በሱ መዝሙር ነው ጀምረው። እኔ ልጀምረው እንዴ? አደራሽን ቶሎ ተቀበይኝ። በጣም የምወደው መዝሙር፣ ሁሉንም በጣም ነው የምወዳቸው። በጣም የምወደው ደግሞ አለ። ሕይወቴ ጮክ ብሎ ተናገረ ተናገረ እግዚአብሔር ከኔ ጋር እንዳለ። እባክሽ።
በሰላም መውጣቴ በሰላም መግባቴ ይናገራል ለካስ አፈቷል ሕይወቴ። በሰላም መውጣቴ በሰላም መግባቴ ይናገራል ለካስ አፈቷል ሕይወቴ። ሕይወቴ ሕይወቴ አፈቷል ሕይወቴ። ሰላሜ ሰላሜ አፈቷል ሰላሜ። አንደበቴ ስለ ኢየሱስ ሳያወራ ሳያወራ ሰላሜ ተናገረ በተራ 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 በተራ። አንደበቴ ሳይተነፍስ ዝም ብሎ ዝም ብሎ ሰላሜ ተናገረ ጮክ ብሎ ጮክ ብሎ ወይ ወይ ጮክ ብሎ ጮክ ብሎ።
ደስ ይላል። ተባረኪ። የእውነት በጣም ነው የምወደው ይህን ዝማሬ ሁሌ ስሰማ። እስቲ በዚህ አጋጣሚ ዝማሬሽን ሲሰሙ ተመልካቾቻችን እርግጠኛ ነኝ በደንብ እንዳስታወሱሽ፣ ግን ራስሽን አስተዋውቂልን ተመልካች።
እሺ፣ እኔ ዘማሪ እመቤት ላቀው እባላለሁ። ዘማሪ ነኝ። ዘመኔን ሙሉ ዘማሪ ነኝ።
በጣም ደስ ይላል። የት ነው ታገለግይ? የት ነው የምትዘምሪው?
አዎ፣ የማገለግለው በተልእኮ ለትውልድ ዓለም አቀፍ ቤተክርስቲያን ነው የማገለግለው። Full time አገልጋይ ነኝ። ዘማሪ ነኝ።
ባለትዳርና የአንድ ጎረምሳ እናት። እስቲ ባለቤቱ ራስን አስተዋውቅ እስቲ።
እኔ አቶ እንዳለ አማን እባላለሁ። የዘማሪት እመቤት ባለቤት ነኝ። እንግዲህ
የልጃችን ስም ማን ነው የሚባለው?
ስም ማን ነው? ያኮልማ።
ያኮል ነው። ምን ማለት ነው ያኮል?
ያኮል ማለት ለእግዚአብሔር ይቻላል።
እግዚአብሔር ይቻላል። አሜን። እሺ ሙዬ፣ እንዴት ነው አገልግሎት ህይወት?
አገልግሎት በጣም ደስ ይላል። ያው እግዚአብሔርን ማገልገል መታደል ነው፣ privilege ነው በጣም። እና እኔ አገልግሎትን እንደዛ ነው ማየው።
መቼ ነበር የዝማሬ አገልግሎት የጀመርሽው?
የዝማሬ አገልግሎት የጀመርኩት ከሳውዝ አፍሪካ 2000 ነው የመጣሁት።
ሳውዝ አፍሪካ ነበር?
አዎ።
ለምን ነበር የሄድሽው?
ለምንድን ነው የሄድሽው?
ለምን ነበር የሄድሽው?
የሄድኩት ያው ብር ለማግኘት ነበር የሄድኩት፣ ለስራ ነበር።
ያኔ አገልግሎት አልጀመርሽም?
አይ፣ አገልግሎት አልጀመርኩም። እንዲሁ ስነ ጽሁፍ team ውስጥ ምናምን እንትን እላለሁ፣ እንደ አገልግሎት ሳይሆን ያው በቃ እንጂ ገና ገና ነበርኩኝ፣ ብቁም አልነበርኩም እና ከዛ አንጻር አልጀመርኩም። አገልግሎት ግን 2000 መጥቼ 2004 ወይ 2003 እንደዚህ ጀምሬያለሁ አገልግሎት።
የዝማሬ አገልግሎት ማለት
አዎ፣ የዝማሬ አገልግሎት።
ደቡብ አፍሪካ እንደነበርሽ ነገርሽ። እንዴት ነበር ቆይታ እዛ?
ደቡብ አፍሪካ ጥሩ ነው። ያው ለስራ ነበር እዛ የነበርኩትና ያው challenge አለው ብዙ በጣም። ሴት ለሴት ይከብዳል። እኔ የምሰራ የነበረው ስራ ያው መንገድ ላይ አንጥፌ ነበረ የምሸጠው ልብሶች ምናምን እና ፀሐዩ አለ ምኑ አለ፣ ያው ብር ለማግኘት የሚከፈለውን ዋጋ ሁሉ ትከፍያለሽ እና ከዛ አንጻር ትንሽ ይከብዳል ኑሮ። አሁን አላቅም፣ በእኛ ጊዜ ግን በጣም ይከብዳል የሳውዝ አፍሪካ ኑሮ።
ስለ ትጋት በጣም አውሪያት አሉኝ ወዳጆች። ማለት በጣም የትጋት ምሳሌ ናት፣ መሰጠት አላት፣ ትጋት አላት ሲሉኝ ነበር እና እንዴት ትገልጫለሽ? ትጋት ምንድን ነው ላንቺ?
ትጋት አዎ ልክ ነው። እኔም ይታወቀኛል። ግን ትጋት እንደ ኑሮ በቃ ሰው የሆነ ነገር እኔ ውስጥ ያለው ነገር ለምሳሌ ምንድን ነው gain ያደረግኩት ነገር ወይም ደግሞ እግዚአብሔር አገልጋይ ነሽ ሲለኝ፣ ዘማሪ ነሽ ሲለኝ፣ ዘማሪነት የሚፈልገውን ነገር ከኔ የሚጠበቅ ነገር አለ፣ እግዚአብሔር ደግሞ ራሱ የሚያደርገው ነገር አለ እና የኔን ድርሻ በአግባብ መወጣት ነው ምለው እኔ ትጋትን። የእግዚአብሔርን ድርሻ ብቻ አድርግ አድርግ ከሚለውን ዓለም ወጥቼ የሚተጋው የሚኬደውን መንገድ ሁሉ ሳረግ በደስታ ነው፣ ቀሎኝ ነው ማረገው። ለምሳሌ vocal የሚሰራ ከሆነ vocal መስራት፣ ሩቅ ከሆነ ዋጋ ከፍለሽ እስከ መሄድ ድረስ በቃ የምችለውን በአቅሜ የምችለውን ነገር ኑሮዬ ህይወቴ ብዬ የሰጠሁት አገልግሎቴ ስለሆነ ወደፊትም እንደ ትጉ ሰው ነኝ ብዬ የሚቆም አመለካከት የለኝም። ወደፊትም እንደዛው በዛ መንገድ ላይ እያደረግኩኝ ጌታ እንዲመጣ ነው የምፈልገው፣ ነገሩን እያደረግኩኝ ማለት ነው። እና ትጋት እኔ የሚገባኝ የዕለት የዕለት ህይወታችን ነው። በቃ መለወጥ የሚፈልግ ሰው መትጋት አለበት። በቃ ፍሬው ጣፋጭ ነው። ስተጊ ግን ያው ብዙ የሚያታክት የሚደክሙ ነገሮች አሉ። Everything ከአንቺ ጋር ተቃርኖ የቆመ እስኪመስልሽ ድረስ በትጋትሽ ውስጥ ብዙ boring ነገሮች አሉ። ግን ውጤቱ ደግሞ የትጉ እጅ ገዢ ስለሆነች ውጤቱን ስታይ ደግሞ ዛሬ ለመትጋት አቅም ይኖርሻል እና
ወደ ሀገርሽ እንዴት ተመለስሽ ከ South Africa?
ከ South Africa የተመለስኩት እኔ ከዚህ ሲሄድ አገልጋይ እንደዚህ የመሆን ምናምን እንትን ፍላጎት አልነበረኝም። በቃ ነጋዴ፣ በቃ ጥሩ ብር ያላት ሰው ሆኜ በምድር ላይ ራሴን ለማግኘት በጣም ስለምፈልግ እዛ ምግብ ሁሉ ሳልበላ ነበረ በቃ ስራ የምሰራው በሌሊት ተነስቼ በጣም በቃ። እና ከዛ አንጻር እታመም ነበረ። ጨጓራ፣ ኃይለኛ ጨጓራ፣ ደም የሚያስተፋ ጨጓራ ነበረብኝ እና ምግብ አልበላም ምን አልልም። ለእኔ በጣም መኖር ራሱ ይከብድ ነበር። ብር አለኝ ግን ጤና አልነበረኝም። ከዛ አንጻር የሆነኛው ጊዜ በጣም ታመምኩና በቃ already ወደ ሞት ልሞት ደረስኩኝ። በቃ ላይ ላይ ነው በቃ ብዙ ነገር በቃ ይሄ ሰው ሊሞት ሲል የሚያደርጋቸውን ነገሮች ሁሉ አድርጌያለሁኝ እና ከዛ አንጻር አንድ ነቢይ አለምነህ፣ አሁን እንኳን በህይወት የለም፣ የእግዚአብሔር ሰው፣ እሱ መጥቶ ደርባን የሚባል ሀገር ክርስቲያን ያው ጌታን ተቀብዬ ከትንሽ ወራቶች በኋላ ነው የሄድኩት South Africa። ከዛ አንጻር ብዙም strong አልነበርኩም በክርስትና፣ ግን በጣም ትምህርቶችን እሰማ ነበረ። በጣም Bible እወድ ነበረ እና እሷ ጠቅማኛለች መሰለኝ እና እዛ ፕሮግራም ላይ ይዘውኝ ሄዱ። ተኝቼ ነው ይዘውኝ ሄዱት፣ ራሱ መቆም አልችልም ምናምን እና አገልግሎት እስኪጨርስ ምንም በቃ መልእክት አላመጣልኝም። በጣም ልቤ ተሰበረ፣ አዘንኩኝ እና ከዛ መጨረሻ ላይ ፕሮግራሙም አልቆ parking መኪና ውስጥ ሊያስገቡት ሲሉ ነው የሄድኩትና parking ኡ ጋር የእግዚአብሔር ሰው እንድጸልይላት ነው ምናምን አሉት። ከዛ እኔም ስለምን ልጸልይልሽ እቺን ብቻ ነው ያለኝ ሲለኝ ያመኛል፣ ምግብ አልበላም፣ ጨጓራዬ ላይ እጢ አለ፣ ጨጓራሽ ኦፕራሲዮን ሆኖ መውጣት አለበት ነው የተባልኩት። ከዛ እንደዛ ስለው ጸጥ ብሎ እንደዚህ ያይ ነበረ። እኔ አወራለሁ ምግብ አልበላም እንዲህ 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 እያልኩ አወራ፣ እሱ ጸጥ ብሎ እንደዚህ ያይ። ከዛ አይቶኝ ምንም ስለ በሽታዬ አላወራም እና አናደደኝ። ስለ በሽታዬ እኔ በፈለኩት እጅ ጭኖ እንደው ይሄ በቃ ጨጓራ ተፈውሰሻል ምናምን ነበር የፈለግኩት expect ያደረኩት። ከዛ እንዲህ ያየኝና ውስጥሽ እንግዳ የዝማሬ ምንጭ አለ፣ አንቺ ነጋዴ መሆን አትችይም፣ ቀጥ ብለሽ ወደ ኢትዮጵያ ተመልሰሽ አገልጊው እግዚአብሔርን አለኝ። ሌላ ህይወት የለሽም፣ አለበለዛ ትሞቻለሽ እዚህ ምድር ላይ አለኝ። ከሲለኝ ውስጤ በጣም ተበሳጨ፣ ተቆጣ። እሺ ብዬ እንጂ እዛ ጋር ራቅ ብለው ይጠብቁኛል ጓደኞች ይዘውኝ የመጡት ደግፈውኝ። ከዛም ጸለይልሽ ምናምን ይሉኛል። አይ አልጸለይልኝም፣ በጣም የውሸት አገልጋይ ነው ያልኳቸው። እኔ እንደዚህ ታምሜ እግዚአብሔር እንኳን ራሱ ብሎት ቢሆን የእውነት ብሎት ከሆነ selfish ነው እግዚአብሔር ራሱ። እሱ እንዴት እኔ ልሞት ያልኩ ሴትዮ ስለ በሽታዬ ሳይነገረኝ ታገለግያለሽ፣ ዘማሪ ነሽ፣ እንደዚህ ነሽ። እኔ ደግሞ ዘማሪ የት የምችለውን ዝማሬ ነው። በቃ ከዛ አይዞሽ ምናምን ብለውኝ ሀዘን ወደቀብኝ። በቃ
ታስበሽ አታውቂም ስለ ዝማሬ?
አይ አላቅም፣ በፍጹም ነው የማላውቀው። እንደው የእግዚአብሔርን ቤት እግዚአብሔር ቤት ካገለገልኩ እንኳን ብዬ የማስበው በጣም ብር ኖሮኝ በሀብቴ ነው መቅደሱን መጥቀም የምፈልግ እንደ dream የያዝኩት የነበረው እንጂ አንድም ቀን አስቤ አላቅም። ከዛ ግን በጣም የሚገርመው ነገር ሄድኩኝ፣ አዘንኩኝ፣ በጣም አዘንኩኝ። በትንቢቱ እሱ በተናገረው ድምፅ አዝኜ፣ በሶስተኛው ቀን ግን አንድ ነገር happen አደረገ። ተኝቼ ጌታ ተገለጠልኝ። ሰው እንደሚቀሰቀስ እንደዚህ ተቀሰቀስኩኝ እና ነቃውኝ ከመኝታዬ። ስነሳ ትልቅ በጣም huge ጉባኤ wireless mic ይዤ መዝሙሩን አላቀውም፣ ግን አዲስ መዝሙር ዘምራለሁ እና ሰዎች ሲያመልኩ በዛ ጉባኤ ውስጥ ሳይ ምን happen አረገ? ከዛች moment ቀጥሎ ልቤ ሲቀየር ታወቀኝ። ኢትዮጵያ ናፍቃኝ አታውቅም ማለት ሁሌም በቃ አርጅቼ በቃ እንደው በቃ ተስፋ ስቆርጥ ነው የምመለሰው ወደ ኢትዮጵያ ነበረ የምለው። ያቺ moment ግን ልቤ ስትቀየር ታውቆኛል እና እያለቀስኩ ራሴን አገኘሁት እና ፍቃድህን ላርግ በቃ እኔ ዘማሪ ነሽ ካልከኝ በደስታ በቃ ያለውን ነገር ትቼ እሄዳለሁ። I'm ready አልኩኝ። በሁለተኛው ቀን በማግስቱ እንደዚህ for sale ብዬ መኪናዬ ላይ መኪና ነበረችኝ ለጥፌ እቃዎቼን ሁሉ በ sale ሸጥኩኝ። እንዳበደ ሰው በቃ እና ሀበሻው እስኪደነቅ እብድ ነሽ፣ እንዴት ነው ኢትዮጵያ የምትሄጂው እንዲህ በሽተኛ ሆነሽ? አይ አገልግኝ ብሎኛል፣ አለበለዚያ ትሞቻለሽ ስላለኝ ያው በቃ ይሄ ስፍራዬ ስላልሆነ እግዚአብሔር ስላላገለገልሽ የሚገልሽ አምላክ አይደለም፣ ግን ስፍራዬ አይደለም በቃ። እና ስፍራችን ባልሆነ መንገድ ላይ ስንሄድ ፍሬ አናፈራ። ከዛ አንጻር ያን ነገር እንደዛ አደረግኩኝ። ቀጥ ብዬ ኢትዮጵያ መጣሁኝ።
ተመልሰን እንመጣለን። እሙዬ ወደ አንቺ እንዳለ ወደ አንተ ልምጣ እስቲ። እንዴት ነው ህይወት፣ አገልግሎት፣ ስራ ሁሉ መልካም ነው? እሙዬን የት ነው ያየሃት ወይም ያየችህ? ማን ያየው ቀድሞ?
ቀድሞ ማን እንዳየ እኔ እንጃ። እኔ ነኝ የማየት እድሉ ያለኝ፣ ያው እሷ የመድረክ ሰው ስለሆነች ያው ስታገለግል ነው የማውቃት። ተልእኮ ለትውልድ እኔ እዛ ነው ጌታን ያገኘሁት፣ እዛ church ነው እና እዛ እሷ ስትዘምር ነው የማውቃት። እና በሆነ አጋጣሚ የተገናኘ ነው የሆነ ሰርግ ላይ እሷ አገልግላ አብረን ፎቶ ተነሳን።
ለምን ተነሳችሁ ፎቶ? ምን አስበ ነው?
አብረን ማለት እኔና እሷ ብቻ ሳይሆን በጋራ ፕሮግራሙ ሲያልቅ ሁሉም የጓደኛችን ስለነበር ያገባችው ያ የ church እንትን ስለነበረ crew አንድ ላይ ሲነሳ እሷም መጣችና እንደ አጋጣሚ ከጎኔ ቆመች። ከዛ ደስ ብሎኛል አብሬ ስለተነሳው።
አስበሽ ነበር ማለት ነው አንቺ?
አይደለም።
እሺ፣ አጋጣሚ።
አይደለም። ይኸውልሽ እንደውም ያች ቀን በጣም አስታወሰኝ። እንትን ከቤት ስንመጣ አገልግሎቱ ላይ አንድ እህት እንደዚህ ያለችኝ፣ "ዛሬ ባልሽን ታገኘዋለሽ" አለችኝ። ከዛ አረ ምናምን ነገር አልኳት። አይ እንዲህ ዘንጦኝ ዛሬ ታያለሽ ባልሽን ታገኘዋለሽ።
ስለዚህ አስበሽበት ነው እሱ ጋር ቆመሽ ፎቶ የተነሳሽ?
አይደለም፣ እውነት አይደለም። ከዛ እንደውም አለችኝ፣ የእውነት የገረመኝ ማለት ነው፣ እንደውም የሆነ ልጅ አለ church እኔ ያንቺ ባል እንደሆነ ያየሁት ምናምን አለችኝ። ምን አይነት ልጅ ምናምን ነገር ስላት እንዲህ ረጅም ልጅ ነው አይ ነገር አልኳት። ከዛ አጋጣሚ ነው፣ እኛ አንድ ሌላ ዘማሪ ነበር፣ አብረን አገልግለን ነው ፎቶ ይነሳ ሁሉም ሰው ተብሎ ሙሽራዋን በጣም ተወደን ስለነበር እየተነሳ የእውነት አላየሁትም። እሱ ቁጭ ብሎ ነገር ነው ብርክክ ብሎ፣ እኔ ያው ነይ እዚህ ጋር እዚህ ጋር ሲሉኝ ገብቼ የተነሳ እጄን ብቻ እንደዚህ ያደረገኝ፣ no, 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 no፣ እንደዛ እጄን እንዲያርጉኝ ከአንቺ ጋር ስለተነሳው ከጎንሽ ሆኜ ስለተነሳው ደስ ብሎኛል ሲለኝ ጠዋት ስላወራን ከልጅቷ ጋር እንዲህ ስል እሱ ነው።
ደገፍ አድርገሻል። ቁመቱን አየሽ ቶሎ ብለሽ?
No, no፣ ቁጭ ብሎ ነው።
ተነስ ተነስ አለች። ቁመቴን ለማየት ነው።
እየቀለደ።
አልፏል እኮ አሁን ችግር።
አይ no። ኧረ በጣም።
እሺ እንዳለ።
ይህን አላውቅም ነበር እኔ በምሪት እንደመጣች እና የአጋጣሚ ነው ለመጀመሪያ ጊዜ የተገናኘው የተዋወቅ ነው። ከዛ በኋላ ያው ከዛ ተግባባን። ከዛ በፊት ያው እኔ ስታገለግል እኔ church ስመጣ ነበር ማውቃት እና እኔ ያው church መጥቶ ተገልግሎ መሄድ ብቻ ነበርኩኝ እና ከዛ በኋላ ከእሷ ጋር ማውራት ጀመርን።
እያገለገለች እያያት ሚስቴ ትሆናለች ብላ አስበህ አታውቅም ነበር?
እንደዛ ይታሰባል?
ማለት ወደሃት ነበር ወይ ማለት ነው?
አዎ፣ የሚወደድ እንትን ነው ያላት ያው በአገልግሎቷ ሁሉም ሰው
ለሚስትነት እኮ በጌታ ፍቅር ሳይሆን።
ለሚስትነት እንደዚህ መጀመሪያ አላሰብኩም። ከዛ ስንግባባ ነው እያወራን ስንመጣ ነው የእሷ ፍቃድ ይጠይቃል። ከዛ በኋላ ደግሞ የምናወራው ነገር ውስጥ ነው ያ ነገር የሚፈጠረው እና መጀመሪያ ያላትን አገልግሎቷና ማንነቷን ነው የምወድ የነበረው። መልካም ሰው መቼም ሁሉም ሰው ይፈልጋል። በመርህ ደረጃ እንደዛ ታስቢያለሽ። ከዛ ግን ስንግባባ ስናወራ መግባባት ያንን ነገር ይፈጥረዋል እና ውስጣችን ያለው ስለ ትዳር ያለውን ነገር ሁለታችንም ስናወራው ውስጣችን ያለው ነገር አንድ አይነት እየሆነ ሲመጣ መቀራረብ ተፈጠረና ዛሬ ላይ ደርሰናል። ያው የአንድ
ከስንት ዓመት በፊት ማለት ነው?
5 አመት ከምናምን።
6 አመት እንጂ።
6 አመት ሊሆን ነው።
በአንድ አመታችን ነው እኮ የተጋባ ነው።
Okay፣ ግንኙነቱ ነው።
በእጮኝነት አንድ አመት ቆያችሁ?
ያ ከተጨመረ 6 አመት ከምናምን ምናልባት።
እና ከዛ ያው ጥያቄ ያቀረብከው አንተ ነህ።
ጥያቄ ነበር። ጥያቄ ተግባባን በቃ።
ሳትጠያየቁ እዛው ተመለሰ ጥያቄ።
እና እንትን ነበረው መሀል ላይ ብዙ confusion ኖች ነበሩት። እንደ መንፈሳዊ ሰው ማለት የእኛን እንትን እኛ ብቻ እንደሰራ ነው አይደለም የእኛን ትዳር እንትን የምንለው እና የእግዚአብሔር ሰው ሲጸልዩ ምንም ሲሉ የሚነግሩን መልእክቶች ነበሩ። እነዛ confirmation ኖች ራሳችንም ስንጸልይ የምንረዳቸው ነገሮች ነበሩ። እነሱ ነገሮች ደግሞ ልባችን ላይ ያለውን እንትን እያቀለለልን ቀለል ያደርገልን የሚመስለኝ እሱ ይመስለኛል። እና ያው እስከ ዛሬም right ሰው ሲሆን ቀሎሽ ነው የምትኖሪው። እስከ ዛሬም በዛው መንፈስ ነው ያለ ነው እና እንደዛ ነው የሆነው።
እሺ እሙዬ ወደ አንቺ ልምጣ። አዲስ አበባ መጣሽ፣ ኢትዮጵያ መጣሽ። ከዛ በኋላስ ምን ሆነ?
ከዛ በቃ እኔ focus ያደረኩት በቃ እግዚአብሔር ዘማሪ ነሽ ስላለኝ እንዴት ነው ዘማሪ የምሆነው የሚለው ነገር ያሳስበኝ ነበረ። መዝሙር ሰው ሰርቶ የሚሰጥና somebody የሚዘምር ነበር የኔ አመለካከት። እና ግን ያው ዘማሪ ሲኮን ዘማሪ ነሽ ያለሽ አምላክ ደግሞ የሆነ ነገር ውስጥሽ አለ ከተባልሽ ያ ነገር እንዲወጣ የሆነ ነገር ማድረግ አለብሽ። እና ከዛ ነገር አንጻር ያረኩት መጀመሪያ church ላይ choir ገባው። መንገዱ ያ ስለሆነ choir ገባውኝ። እዛ በቃ ከኔ የተሻሉ ልጆች ነበሩ። ከነሱ ከእነሱ ስር ሆኜ ብዙ አገለግል ነበረ። ከዛ ወዲያው የ choir leader ተደረግኩኝ። ከዛ በቃ ዝማሬዎችን በደንብ መስማት፣ በደንብ focus ኤን በቃ ሁሉ ነገሬን እዛ ላይ ያደረግኩኝ። እጸልይ ነበረ በጣም እና በር ዘግቼ የማረሳው የእውነት ዘማሪ ከሆንኩ፣ የእውነት እዛ ምድረ በዳ ላይ የመጣኸው በዛ ሰው አንተ ከሆንክ እስኪ መዝሙር ስጠኝ ብዬ አንድ ቀን ለ3 ቀን ጾም ጸሎት ይዤ አንድ ቀን ጸለይኩኝ እና የሆነ መዝሙር እንደ idea መጀመሪያ መጣብኝ። ከዛ ዜማ ስል ራሴን አገኘሁት። ከዛ በስልኬ ቀዳሁት እና ተጠራጠርኩኝ፣ የሰው መዝሙር ነው የማይሆን ምናምን ነገር ብዬ አንድ በጣም የምወደው keyboardist ነበረ፣ ኤልያስ ግርማ ይባላል። እሱን ጠርቼው ኤልዬ አንተ ብዙ ጊዜ በጌታ ቤት ያሳለፍክን አገልጋይ ነው፣ already እሱ keyboardist ነው እና ይሄ መዝሙር የማን ነው እስኪ ስለው አይ ይሄማ የራስሽ ነው፣ ይሄ ማንም አይደለም ምናምን ነገር አለኝ እና አስተካኪ፣ ይሄን እንደዚህ አስተካኪ ምናምን ነገር አለኝ። ለ choir ይሰጥ በቃ ይሄ መዝሙር ተብሎ ለ choir ተሰጠ መዝሙሩ። ከዛ already ነገሩ እኔ ውስጥ እንደጀመረ confidence እየተሰማኝ።
ታስታውሻለሽ መዝሙሩ?
አዎ፣ የመጀመሪያ የዘመርኳት አስታውሳታለሁ። እና
እስቲ አስታውሽን እኛን።
እሺ። ፍቅር ገልጦልኛል ኢየሱስ በልኬ፣ ምሕረት ሆኖልኛል ልዘምር ለአምላኬ፣ በመስቀል ላይ ሆኖ ራሱን አሳየኝ። እኔ አሁን እንዲህ ነኝ የእግዚአብሔር ልጅ ነኝ። እኔ አሁን እንዲህ ነኝ የእግዚአብሔር ልጅ ነኝ። ልጁ ነኝ፣ ልጁ ነኝ። እኔ አሁን እንዲህ ነኝ የእግዚአብሔር ልጅ ነኝ። እኔ አሁን እንዲህ ነኝ የእግዚአብሔር ልጅ ነኝ።
ተጀመረ ማለት ነው። በዚህ
እቺ የመጀመሪያ መዝሙር ስሰራ እቺን ነው የሰራዋት። በቃ ከዛ በኋላ ግን እንዴት እንደሚሰራ የሆኑ የሆኑ ትንንሽ ነገሮች እየገቡ ይመጡ። እግዚአብሔር እየረዳኝ አሁን እሱ እየሰራ ነው በእኔ።
እንዳለ ልምጣ ደግሞ ወደ አንተ። ብዙ ወንድሞች አገልጋይ ማግባት፣ አገልጋይ ሴቷ አገልጋይ ስትሆን ለማግባት ለመወሰን ይቸገራሉ። ካለው ነገር አንጻር፣ ውጭ ከመቆየቷ አንጻር፣ ለአገልግሎት ራሷን ከመስጠቷ አንጻር እና አንተ እንደዚህ አይነት ሀሳብ አልመጣብህም? ወደ ትዳር ከመወሰን በፊት አገልጋይ መሆኗ?
ይመጣል። የኔ ሀሳብ ብቻም ሳይሆን በዙሪያ ያሉት ሰዎችም እንደዚህ አይነት ሀሳብ አቅርበውልኝ ያውቃሉ። መጀመሪያ ሰሞን ላይ ማለት ነው።
ምን ይሉ ነበር?
ይከብዳል። Especially ደግሞ እኛ church ያሉ አገልጋዮች በጣም እንትን ያደርጉ ነበረ። በጣም ያኔ በሳምንት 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 ሶስት ክፍለ ሀገሮች እንዲህ እየዞሩ ነበር የሚመጡት እና በጣም የሚንቀሳቀሱ ነበር እና በዛ condition ትዳር በእርግጥ እንደዚሁ በፊት በነበረ mentality ትዳር የሚባለውን ነገር ማሰብ እንትን ይከብዳል በእርግጥ በራሱ ማለት ነው። ግን የእኛ church እኔ የማውቀው ከኦርቶዶክስ ስመጣ ተልእኮ ለትውልድ ነው እና የመጣሁት እዛ church more መሰጠትን ምናምን ስለ እንትን ስለምንለው ያን ያህል ለእኔ እንትን አላለኝም። ጌታም ረድቶኝ ይሆናል ምናልባት፣ በእርግጥ በራሱ ይከብዳል። ከዛ በተረፈ ደግሞ ቅድም እንዳልኩሽ right ሰው ሲሆን አንቺ እግዚአብሔር ልብሽን ምትችውን ነው የሚሰጥሽ። መጀመሪያ ትዳር ሲሰጥ የትዳርን ልብ መጀመሪያ እግዚአብሔር ይሰጣል ብዬ አምናለሁኝ። Right ሲሆን ልጅ ሲሰጥ የአባትነትን ልብ ይሰጣል እና እሷን ወደ እኔ ሲያመጣት ያን ነገር እንድቀበለው አድርጎኝ ብዬ አምናለሁኝ። እነዛ በዛ ሰዓት የሚነገሩት የነበሩ መንፈሳዊ confirmation ኖች ለእኔ የምረዳቸው የነበሩት ነገሮች እነዚህ ነገሮች እንድቀበላቸው አድርጎኝ ብዬ አምናለሁኝ እና እሱ ይመስለኛል ያቀለለልን።
በዙሪያ ያሉት ሰዎች እንደዚህ ሲሉ ምን ነበር የምትላቸው አንተ?
ያው በሀሳብ ደረጃ ከትክክለኛ ሀሳብ የመጣ ይመስላል። ሀሳቡም ልክ ነው። እነሱ ጋር ካለ የትዳር አመለካከት ነው። ግን ደግሞ እኔም በዛ ሰዓት በነበርኩበት መንፈሳዊ አመለካከት አገልጋይም ብሆን ያኔ መሞት ምንም ቢሆን ለጌታ፣ እኔም በጌታ ቤት ስመጣ የከፈልኳቸው ዋጋዎች ብዙ ነበሩ። ከቤተሰብ አንጻር ሳገባ ብዙ ዋጋ ከፍዬ ነው የመጣሁት እና በዛ ሰዓት በነበረኝ ስሜት ምንም ከጌታ በላይ እንትን የተሻለ ነገር አለ ብዬ አላምንም ነበረ። ግን እንደውም ልጅ ከወለድን በኋላ ምናምን የእውነት ቻሌንጁ ይመጣል። Life ውስጥ መኖር ስንጀምር ያኔ በነበረኝ ስሜት እናንተን በዛ ሰዓት የሚሄደው ነበር። Life ውስጥ ገቢ ግን የእውነት ልጅ የሚባል ነገር ይመጣል። ከዛ ልጅን ደግሞ የግድ እናት ይፈልጋል ምናምን ምናምን፣ ያኔ የእውነት ጥያቄው ይመጣብሻል። ግን እነዚህን አሁን 5 ዓመቶች እስካሁን የኖርናቸውን ደግሞ እንድኖር ያደረገኝ የእሷ እንትን ነው። የእሷ ቅድም ያልሽው ትጋት ያላት የእውነት መሰጠት፣ ያ ነገር የእውነት እንዳከብረውና እንድንከባከበው ነው የሚያስገድደኝ። እኔ እንደውም እሱን keep ማድረግ ነው የምፈልገው አሁን እኔ ባለኝ ነገር ማለት ነው። የእሷ ትጋት በጣም እንትን ስለሆነ ከአገልግሎቱ አንጻር ምንም ማለት ነው የማልፈልገው፣ ብችል መርዳት ነው የምፈልገው። ከዛ ውጭ ግን አስተያየት መስጠት እና እንትን ማለት አልፈልግም። ምክንያቱም የእውነቷን ስለሆነ ማለት ነው። ሳቃትም እንደዛ ነች። አምስቱንም ዓመት ሳያት የተለወጠ በሁኔታዎች ላይ የወረደ የወጣ ምናምን ነገር ስላላየው እሷን ከፈለግኩኝ ይሄን ነገር ነው መቀበል ያለብኝ። እሷ ማለት ያ ነች፣ እዛ ውስጥ ነች እሷ ያለችው እና እሷ ስታገለግል ነው ደስቷ። አገልግላ መታ የሆነ ነገር ሲሆን ወይም መዝሙር ሰርታ ምናምን ሲሆን ነው ራሱ ከኛ ጋር በጣም እንትን የምትለውና ውስጡ ያለው ነገር እንድታወጣ ነው ሁሌ የምፈልገው፣ ከኛ ጋር ራሱ ሰላም እንዲፈጠር ማለት ነው። አለበዛ ወይ እዛ ቤት ነች ጾም ጸሎት ወይ ምናምን ማመን ስለሆነች እሷን ለማግኘት የግድ እሷን ደስተኛ ማድረግ ነው ያለብን። እንደዛ ነው የምናደርገው እና ያ ይመስለኛል እስካሁን ያቆየኝ የእሷ ትጋት። እና የእውነት እንትን ለማለት ሳይሆን አሁን አንዳንዴ እንትን ይመስላል፣ ግን ለእግዚአብሔር ያላት መስጠትና ለእግዚአብሔር የምትከፍለው ዋጋ የምትሄድበት ጥግ የእውነት ነው። ያንን ከነካው ከኔ ጋር እንደምትለያይ ነው የማውቀው በእውቀት ደረጃ የእውነት ማለት ነው። እኔ እንትን ስል ማለት ስለዚህ እሷን ማጣት ካልፈለግኩኝ ያንን መንካት የለብኝም። ደግሞ ለእኔ እንትን ብዬ selfish መሆን አለብኝ አይመስለኝም። እሷን የኔ ሚስት ብቻ ማድረግ የለብኝም። የምታገለግለው ሕዝብን ነው። እግዚአብሔር የተናገራት ድምፅ የእውነት ነው። የእውነት እንደሆነ ደግሞ ይከተላታል ላይ ዘመኗን ሙሉ ያ ቃል ይመስለኛል የሚያተጋት። አንዳንዴ confusion ሲፈጠርባት ምናምን ነገር ትለኛለች፣ ያ ብሎኛል፣ God ብሎኛል ያለኝ እግዚአብሔር አለ ትላለች። እና ደግሞ እናየዋለን እሱ እንዳለ የእውነት እንደሆነ። ያ ነገር ከዚህ በላይ ከእግዚአብሔር ጋር መጣላት ነው የሚሆነው። እና ያንን እኔ እንደውም መንፈሳዊ part ኡን ነው የማስበው። በጣም keep ማድረግ ነው የምፈልገው፣ ማስከፋት አልፈልግም እሱን part። እና ያ የእሷ መስጠት እኔን ራሱ እንድገዛ አድርጎኛል። በሁኔታዎች ላይ የሆነ ቀን ደስ ሲለን ነገ አገልግሎት ትተው የሆነ ነገር ስታደርግ ባይ ወይ የተመቻቸ ነገር ሲኖር ሌላ ነገር የምታስብ አይነት ሰው ብትሆን ከልጅ በላይ ሌላ ነገር የለም ብዬ ከቤተሰብ በላይ ልወስን እችላለሁ። እሷ ግን በብዙ condition ውስጥ በ5 ዓመት ውስጥ አይቻታለሁ። አንድ አይነት ነው አቋሟ፣ አንድ አይነት ነው አቋሟ እና ደስታውም ያለው እዛ ውስጥ ነው፣ እየኖረችም ያለው እዛ ስለሆነ ያንን እንዳከብረው አስገድዶኛል፣ እኔን አስገድዶኛል የእውነት። እና በመገደድም ጭምር ነው፣ አምኜበት ተገድጄበትም ነው። መገደድ ማለት እንትን ሳይሆን ሌላ አማራጭ ማምጣት እንዳላይና እንትን እንዳለ ስላደረገችኝ በዛ ይመስለኛል እንግዲህ እኔ ውስጥ ያለውን ነገሮች እንድወጣ ያደረገኝ።
ያው እንግዲህ እንዳለ ትልቅ ቁም ነገር ነው የተናገረው። ፍቅር ማለት የሌላውም ሰውም ደስታ ማየት ነው እንጂ ለራስ ብቻ እንዲጠቅም አድርጎ ለራስ ደስታ ብቻ መኖር አይደለም እና ትልቅ ነገር ነው። ቤታቸው ተቀምጠው እየተከታተሉ ላሉ ባሎች፣ ወንድሞች ጥሩ መልእክት ነው ያስተላለፍክልን። እንግዲህ ውድ ተመልካቾቻችን እንደዚህ እየተጨዋወትን እዚህ ደርሰናል። ሀሳቦቻችንን አልጨረስንም። ሰዓት ግን ገድቦን እዚህ ጋር ልናቆም ተገደናል። ሳምንት ደግሞ በሚቀጥለው ሳምንት እንደገና አዳዲስ ሀሳቦችን ጨምረን ያላነሳናቸውን ጥያቄዎች እያነሳን ከነ ኤሚ ጋራ ደግሞ እንጫወታለን። እንድትከታተሉ በአክብሮት ጋብዛለሁ። ሎይድ የቤተሰብ show ዘውትር እሁድ ምሽት 2 ሰዓት በጂኤምኤም ቴሌቪዥን የሚቀርብ ፕሮግራም ነው። እንደገና ደግሞ ፕሮግራሙ ያመለጣችሁ ሰዎች ደግሞ ጂኤምኤም ቲቪ ኢትዮጵያ ብላችሁ በዩቲዩብ ቻናላችን ብትገቡ ያመለጧችሁን ፕሮግራሞች ማግኘት ትችላላችሁ።
ስለተከታተላችሁን ከልብ አመሰግናለሁ። ሳምንትም ደግሞ ከነኤሚ ጋር እንቀጥላለን። መልካም ቆይታ።